ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበል። እንኳን ወደ ሀበሻን በዚህ YouTube channel በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት በቃና ቲቪ የሚተላለፈውን ድርና ማግ ክፍል 34 ነው። አብራችሁን ቆዩ። የተር አስሊ ለፈርሃት ስለ አባቱ እንዳትነግረው እያለቀሰች ትለምናታለች። አስሊ ግን ምንም እንኳ የተር የነገረቻትን ታሪክ ቢያሳዝናትም ፈርሃት እውነቱን ማወቅ እንዳለበትና ከዚህ ውሸት ዓለም ውስጥ መውጣት እንዳለበት ትነግራታለች። የተርም እንዲህ አለቻት፣ እኔ እስከ ዛሬ ዋሽቼ ህይወቱን አበላሽቼዋለሁ። አንቺ እውነቱን ስትነግሪው ምን የሚፈጠር ይመስልሻል? ከማንም በላይ የሚወደውንና በንጹህነቱ የሚመካበትን አባቱን ኔክዴትን ትቀሚዋለሽ፣ ዩጊትን ትቀሚዋለሽ፣ ጉልሱምንም ትቀሚዋለሽ። ከዛስ እኔ ከዋሸሁት በላይ ይሄ እውነት አይጎዳውም? አንቺ በራስሽ ቢደርስብሽ ምን ታያለሽ? አንቺ ሴም ወንድምሽ አይደለም ብትባይ ምን ታያለሽ? ምንድን ነው የምታደርጊው? ትላታለች። አስሊም ተጨነቀች። የተር ያለቻት ነገር ልቧን ነካው። አስሊም ማታ ስለ አባቷ ሲያወሩ አባቷ እንደናፈቃትና ወደ አባቷ መቃብር እንዲወስዳት ፈርሃትን ጠይቀው አብረው ይሄዳሉ። ከዛም ከአባቷ መቃብር ስር ተቀምጣ ከአባቷ ጋር ብዙ ረጅም ጊዜ ታወራለች። ፈርሃትም የምትለውን ነገር እየሰማ ያዝናል። ወደ ድሮ ቤታቸው ይሄዳሉ። እዛም ስላሳለፉት ታሪክ ለፈርሃት ትነግረዋለች። በመጨረሻም እጁን ይዛ እዚህ ስላመጣኝ አመሰግናለሁ ፈርሃት ትለዋለች። እሱም እጁን ያሸሻል። መሄድ እንዳለባቸው ይነግራታል። ፈርሃትን በውስጡ አጎቱ ስላለው ነገር ያስባል። ፈርሃት እየቀየረች ነው፣ ወይ እሷን ወይ እኛን ቤተሰቦችን ምረጥ የሚለው የአጎቱ ድምጽ ያቃጭልበታል። ብቻውን ባህር ዳርቻ ላይ ሆኖ ያስባል። አስሊም በሌላ ጎን ተጨንቃለች። ለፈርሃት እውነቱን ልንገረው ወይስ አልንገረው እያለች ታስባለች። አስሊ ከስራ ቶሎ ወጥታ ሚዩት ወደ እነ ዩጊት ቤት እንዲወስዳት ትጠይቀዋለች። እሱም ፈርሃት ሊቆጣ እንደሚችል ቢነግራትም አስሊ አልሰማችውም። ከዛም ይሄዳሉ። ኢብሩ ሴምን ደውላ እያለቀሰች ቶሎ እንዲመጣ ትነግረዋለች። እሱም እዛ ሲደርስ ቤቷ እንዳልሆነ ሆኖ ያገኘዋል። እሷም ሌቦች ገብተው እንደነበርና ልትታገላቸው ሞክራ በጥፊ እንደመቷት ከዛም በሆነ ነገር አፏን ሲያፍኗት ራሷን እንደሳተች ትነግረዋለች። እውነታው ግን በራሷ bodyguard ኦች አማካኝነት የራሷን እቃ እንዳሰበረችና የራሷን bodyguard በጥፊ እንዲመታት ማዘዟ ነው። ሴም ግን ይህን አላወቀም። ለኢብሩ በጣም ያዝንላታል። እሷም እያለቀሰች እቅፉ ውስጥ ትገባለች። የሚያስፈልገውን እቃ ገዝተው ወደ ቤት ከተመለሱ በኋላ ፖሊሶች ይመጣሉ። አብዲንን እንደሚፈልጉት ይናገራሉ። አብዲንም ይመጣል። ምንድን ነው ይላል። ሁሉም ይደናገጣሉ። እሱንም ወደ ፖሊስ ጣቢያ ይዘውት ይሄዱና ሳፌ መገደሏን ይነግሩታል። ያዝናል፣ ይደነግጣል። አስሊ ከስኗ ቤት ቆይታ ወደ ባህር ዳርቻው አመራች። እዛዋም ብቻዋን ቁማ ታስባለች። ፈርሃት ወደ ሚዩት ደውሎ አስሊ ከዩጊት ቤት እንደነበረች ይነግረዋል። ፈርሃት ተበሳጭቶ ያሉበት ቦታ ድረስ እንደሚመጣ ይነግረዋል። ኢብሩና ጄም ካፌ ውስጥ ይገናኛሉ። ስለ ጉዳዩ እያወሩ ብቻዋን ማደር እንደፈራች፣ ብቻዋን ቤት መሆን እንዴት እንዳስጨነቃት ትነግረዋለች። እሱም ሳያስበው ስሜቱን አውጥቶ ይነግራታል። ከዛም ቢደነግጥም እሷም በበኩሏ ለሱ ስሜት እንዳላት ትገልጽለታለች። አስሊ ጋ ሄዶ ለምን ወደ ዩጊት ቤት እንደሄደች ይጠይቃታል። እሷም ቤቱ የዩጊት ቤት ብቻ ሳይሆን የሱናና የኡዝጊን ቤት ነው፣ በዛ ላይ አየር ለመቀበል አንተን ማስፈቀድ ያለብኝ አይመስለኝም ትለዋለች። እሱም ከዚህ በኋላ አደለም አየር መቀበልና ኦፕሬሽን ስታደርግ እንኳን እሱን አስፈቅደው ሊሆን እንደሚገባ ይነግራታል። ከዛም እጇን እየጎተተ ወደ መኪና ውስጥ ያስገባታል። ቤት ከደረሱ በኋላም ፈርሃት አስሊን ወደ ዩጊት ቤት የምትሄጂው ስለ እኔ information ለመናገር ነው ይላታል። እሷም አንተን አሳልፌ ምሰጥ ቢሆን መጀመሪያውኑ አደርገው ነበር፣ እንደዛ እንዳልሆነ ታውቃለህ ፈርሃት፣ እኔ እነሱን ሰላም ልል ሄድኩት ትለዋለች። እሱም በሩን ቆልፎባት ይወጣል። ከታች ወርዶም ለሀንዳንና ለየተር ከዚህ በኋላ አስሊ እዚህ ከዚህ ክፍል መውጣት የለባትም እንድትከታተሏት ብለው አስጠንቅቋቸው ይሄዳል። የተር ለናሚክ አስሊ እውነቱን እንዳወቀች እና በጣም እንደጨነቃት ትነግረዋለች። ለፈርሃት ልትነግረው እንደምትችልም ታስጠነቅቀዋለች። ናሚክም አይዞሽ አትጨነቂ፣ እቺ ንጹህ የምትያት አማችሽ እንኳን የሰራችው ቆሻሻ ነገር አለ። እኔ ለሁሉም ሰው backup plan አለኝ፣ በእጄ ላይ ነው ያለችው ይላታል በእጁ ፋይል ይዞ። ኢብሩ ስለፈራች ኢብሩ ቤት ለማደር ይሄዳል። ወንበሩን ታዘጋጅለታለች። ተቀምጠው እያወሩ እያለ ሴም እኔ እንደ ሌሎች ፍቅረኞች ወደዚህ ሽርሽር መሄድ ለፍቅረኛ የሆነ ነገር ማድረግ አልችልበትም። እኔ የምፈልገው serious ነገር ነው ኢብሩ፣ እኔ አንቺን ማግባት ነው የምፈልገው ይላታል። እሷም ትደነግጣለች። ኢብሩ የጋብቻ ጥያቄውን ትቀበለው ይሆን? ናሚክስ ስለ አስሊ ምን መረጃ ቢኖረው ነው እንዲህ ልቡ የደነደነው? በቀጣይ ክፍል እንገናኝ። ውድ ተከታታዮቼ አብራችሁኝ ስለነበራችሁ አመሰግናለሁ። Subscribe በማድረግ ቤተሰብ ይሁኑ። መልካምን ሁሉ ተመኘው። ሰላም።